ቤተሰብ ብዙ ባትጨነቁ እኔ ደስ ይለኛል። ይሄ ነገር ድራማ ይመስለኛል እውነት ከመናገር ማለት ነው። እና ድራማ የሰሩብን ነው። ንቁ እንጂ እንዴ እራሳቸውን አታሳምሙ። እውነቴ ነው የምላችሁ እነሱ ድራማ እየሰሩብን ነው ወይ ዩቱባቸውን ለማሳደግ ማለት ነው። እንደዛ ይመስለኛል እኔ ሲያስብ ማለት ነው። እና ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ ውድ የሀገሬ ልጆች እንዴት ናችሁ? ልኝ ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ቪዲዮዬን ከወደዳችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ውድ ቤተሰቦቼ የምር በጣም ገርሞኛል። ጭራሽ ማርክ ጫካ ገብቷል። የምሬ ነው የምላችሁ እና ድራማ እየሰሩብን ነው እንዴ! እስቲ እስቲ እውነቴ ነው የምላችሁ እኔ ለተመልካች ክብር ቢኖራችሁ እኔ ደስ ይለኛል ማለት ነው። ስንቶቹ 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 ለእናንተ የሚጨነቁ ስንቶቹ አሉ። እውነቴ ነው የምላችሁ እና በተለይ የማርክ ደጋፎች አንዳንድ ልጆች ምግብ ሳይበሉ ውሃ ሳይጠጡ ያደሩ ልጆች አሉ። እውነቴ ነው የምላቸው እና ለእነሱ ጭራሽ እስቲ ትንሽ አስቡ ማለት ነው። እና ይህ ነገር ድራማ እንደሆነ ይገበኛል። እውነቴ ነው የምላችሁ ንቁ እንጂ እንዴ! ለምንድን ነው እንደዚህ የምታካብዱ ደግሞ እናንተም? ሲጀመር ድራማ ነው። ስለዚህ ንቁ። የምሬ ነው የምላችሁ ለተመልካች ክብር የሚባል ነገር የላችሁም ሲጀመር ማለት ነው። እና ትላንትናም ደግሞ በብሩክ በኤፍሬም ቤት ቪዲዮ ተለቋል። ያው ነው፣ ምንም አዲስ ነገር የለም። ዛሬም ይሄው ማርክ ጫካ ገብቶ አገኙ። እንኳን ተገኘ ደስ ብሎናል። ግን ሰው ላይ ባትጫወቱ ደስ ይለኛል። እውነቴ ነው የምላችሁ እና እኔ በጣም አስጠልቶኛል አሁን ማለት ነው። እና እነሱ እየሰሩ ያለው ድራማ ነው። ንቁ፣ ድራማ ነው። መቼም ኤሎና ማርክ አይለያዩ፣ ውሸታቸው ነው እንዴ። አውርተን ጨርሰናል፣ ተነጋግረና አትጨናንቁ ምናምን ማለት ነው። እኔ እውነት ደብሮኛ ባነጋገራችሁ በጣም የደበረኝ ስጀመር ኤፍሬም አስመሳይ ነው። የምሬ ነው የምላችሁ። እንዴ ምነው በዚህ ልክ እንዴ ተመልካች ክብር የላችሁም እንዴ? ለተመልካች ጭራሽ እነሱ እንቅልፋችሁ ሲያጡ ስንት የመዳም ስራ እያላችሁ ለእናንተ ይጨነቃሉ። ስንት ነገር አለ። ስንቶቹ ለእናንተ ምክንያት እንዴ የታመሙ ልጆች ይኖራሉ በእርግጠኝነት ማለት ነው። እና በዚህ ልክ እንዴት ወይም ግልጽ መናገር ነው። ሁሉም ነገር እኮ ነው የተሸፋፈነ ያሁን ማለት ነው። ሁሉም ነገር ሚዲያ ላይ አይወጣም። በቃ እኔና ኢሉ ተለያየን ምናምን። አረ የውሸት ማረጃ የምሬ ነው ምላችሁ ድራማ ነው። ስለዚህ ንቁ፣ የምሬ ነው ምላችሁ ድራማ እንደሆነ ገብቶኛል አሁን ማለት ነው። እና በዚህ ልክ ይደብራል። ለተመልካች ክብር ይኖራችሁ ነው ምለው። ይቅርታ ተቋርጦብኝ ነበረ። ስለዚህ ድራማ ነው፣ ንቁ። ለእነሱ የምትጨነቁ ሰዎች ራሳችሁን ጠብቁ፣ ምግባችሁን ብሉ፣ ውሃ ጠጡ። ራሳችሁን ባታሳምሙ እኔ ደስ ይለኛል። እነሱ የራሳቸው ስራ እየሰሩ እኛ ደግሞ የስንት የመዳም ስራ አፌ ከፍቶ ይጠብቀናል። ስንት ነገሮች አለው። ለእነሱ የምንጨነቅ እንዴ እንዴ ምን እየሆናችሁ ነው ግን ዩቱበሮች? የምሬ ነው የምላችሁ። እኔ በጣም ሰሞኑ በጣም እያስጠላኝ ነው ሚዲያ ማለት ነው። ምን ነው ምን ነው እንዴ? አረ ለተመልካች ክብር ይኖራችሁ የምር እናንተ ያው ለዩቱባችሁ ሊሆን ይችላል እንዴ። ባለፈው okay ማርክ ወይኔ እያለቀሰ ቀን ሁላችንም ደንግጠናል። ከዛ ማርክ ለቀቀ። ማርክም እንለያያለን ኤሉም እንደዛ ብላ ተናግራለች። እውነት ነው ብለን አስበን ከዛ ትላንትና ደግሞ በኤፍሬም ቤት ቪዲዮ ተለቀዋል። ዛሬም ተለቀዋል። ያው እኮ ነው። ምንም እኮ ግልጽ ለተመልካች ምንም ግልጽ አልሰጡም። ሁሉም ነገር ተሸፋፍኖ ነው ያለው ማለት ነው። እና አሁን ሲያስብ ሲያስብ ይሄ ነገር ድራማ መሆኑን ገብቶኛል። ድራማ ነው መቼም ማለት ነው። እና አንዳንዴ ለተመልካች ክብር ስጡ ነው የምላችሁ። ሰው እኮ ቢለያይም የሆነ በቃ አለ አይደለም ግልጽ ነገር ተናግራችሁ ቢለያዩም ችግር የለውም። ወይም ከቤተሰቦቹ ጋር ማለት የማርክና የሄሉ እናትና የማርክ አባት ዘመድ ናቸው፣ የቅርብ ዘመድ ናቸው ስሉ ነበረ። ውሸትም ሊሆን ይችላል። ሰው ብዙ ነገር ያወራል ስለ ሰው ማለት ነው። እና አንዳንድ ደግሞ ለራሳቸው ጥቅም ብሎ ውሸት ማረጃ ይዞ ያመጣሉ። ስለዚህ ይሄ ነገር ወይ ለተመልካች ግልጽ ነገር ተናግሮ ብለያዩ እንደ እህት እንደ ወንድም አንድ ላይ ቪዲዮ ቢሰሩ እኔ ደስ ይለኛል ማለት ነው። አሁን ሲያስብ ነገሩ ከረረ ከረረ፣ የምሬ ነው የምላችሁ። Prank ነው ይሄ ነገር prank ነው። ስጀምር ደግሞ ድራማ ነው። ለምን ስለሆነ ነው ማርክ ደግሞ ጫካ የገባው? ጉድ እኮ ነው የዘንድሮ። ምን ነው እንዴ? ስንቶቹ በእናንተ እንዴ የተጨነቀ አለ ስንቶቹ እንዴ! በተለይ የመዳም ቅመሞች ለእነሱ ብታስቡ ደስ ይለኛል። የምሬ ነው የምላችሁ። ስንቶቹ ስንቶቹ ምግብ እያልበሉ በእናንተ ጭንቀት ማለት ነው። እና እናንተ የራሳችሁ ስራ እየሰራችሁ ነው፣ ግን የመዳም ቅመሞች እዚህ ጋር የተጎዱ ስንቶቹ የሚወዳችሁ አሉ። የምሬ ነው የምላችሁ። አንዳንዴ ለተመልካች ቦታ ስጡ። እንዴ ይደብራል በዚህ ልክ። እና ቪዲዮን ከወደዳችሁ like፣ share፣ subscribe አድርጉልኝ። አይ በጣም ገርሞኛል ነገሩ ማለት ነው። እና ድራማ እንደሆነ ገብቶኛል አሁን ማለት ነው። ነገ ደግሞ ምን ይዞ እንደሚመጡልኝ እናያለን። የእውነት ለተመልካች ግልጽ ነገር ተናግሮ እኮ ብለያዩም ደስ ይለናል። ገባችሁ? ይሄ ነገር ደግሞ እንዴ ከረራችሁ። ምን ነው በዚህ ልክ? አረ በጣም ይደብራል። Shame ነው። እና ውድ ቤተሰቦቼ ያው ስሜታዊ ሆኜ ነው የማወራው። አይ ተናድጃለሁ። በእርግጥ እንዴ ብዙዎቹ ለእነሱ የተጨነቁ ስንቶቹ አሉ እንዴ የታሙም ልጆች ይኖራሉ ወይ የልብ ድካም ያለ ልጆች ይኖራሉ፣ በእናንተ ድንጋጤ ማለት ነው። እና ወይ ለተመልካች ግልጽ ነገር ተናግራችሁ ቢወጣላችሁ ደስ ይለናል እኛም ማለት ነው። እና እንዴ ምን ነው በዚህ ልክ ይደብራል ብዬ ነው የማስበው። ለማንኛውም ቪዲዮን ከወደዳችሁ like፣ share፣ subscribe አድርጉልኝ። በሌላ ቪዲዮ እንገናኛለን ማለት ነው።
ቤተሰቦች ተጨንቋል። እኛም የመጨረሻ ምረ ነው የመጣ ነው። ማርቆስን አግኝተን እንድታወራቸው ፈልገን ነው። ስራ እየሰሩ አይደለም። ለእነሱ አታስብም እንደ አንተ?
እሺ እኔ ምን ልበላቸው? እሺ ግራ ገባኝ እኮ ብሩኬ፣ ምን ብዬ ነው እሺ ሚዲያ ላይ የምመጣው?
ማርቆስ እባክህ በቃ ለእኛ የምታስብ ከሆነ ከእኛ ጋር እንደ ድሮ ሁን፣ ተመለስ በቃ።
ተዋቸው አይደል?
አንተ ቤት ላይ የተፈጠረው ነገር በቃ ሆኗል አይደለ? ከእኛ አትራቅ በቃ። ከቻልክ እንደ ቀድሞ ቪዲዮ ስራ በቃ ለቤተሰቦች አትራቅ።